በትክክል ይብሮ። አዎ፣ በነገራችን ላይ በዚህ በኒቂያ ጉባኤው ላይ እንደው ከዴቭ ምላስ ላይ ነው የቀማ ነው እሱ አንስቶት፣ ግን እንደው ከቀማሁት አይቀር ከአፉ ላይ በዚህ በኒቂያ ጉባኤ እንግዲህ ሁለቱ እንትኖች አርዮስ እና አትናቴዎስ ክርክር አቀረቡ። እነዛ የተሰበሰቡት 118 ኤጲስቆጶሳት ምን አደረጉ? ኢየሱስን እግዚአብሔር ወልድ በማለት ሁለት አደረጉ ማለት ነው አምላክ። ከዛስ በኋላ በ220 AD ቱርቱሊያ ምን አመጣ ደግሞ? መንፈስ ቅዱስ አምላክ ነው የሚል ነገር አመጣ። ከዛ ምን ተደረገ? በ381 AD ላይ በቆስጠንጢንያ ጉባኤ ላይ አሁን ደግሞ ሁለት ተቀናቃኞች መጡ። ማንና ማን? የቆስጠንጢንያ ኤጲስቆጶስ የነበረው መቆዶኒዎስ እና አንዱ ደግሞ ማን ነው? እናት አስታውሰኝ ስሙ። መቆዶኒዎስ ምን አለ መሰለህ? መንፈስ ቅዱስ የአምላክ እስትንፋስ እንጂ ራሱን የቻለ ከአንዱ አምላክ የተለየ አምላክና ማንነት ነው የሚል አቋም የለውም እሱ። በዚህ ምክንያት ጉባኤው የመቆዶኒዎስን ሀሳብ ካወገዘ በኋላ ምን አደረገ? እግዚአብሔር መንፈስ ቅዱስ የሚለው ደግሞ ጸደቀ ማለት ነው።
እሺ፣ አንድ
መቄዶንያ እያልኩ ነበር ታውቃለህ፣ ስሙ ጠፍቶብኝ።
የኢትዮጵያውን ነው። እና አሁን ትጠይቃለህ። ቆይ አይ አንተ ታብራራለህ እንጂ ያንተ እኮ ነው። በ381 ነው እንግዲህ ይሄ ስላሴ የስላሴው ሶስተኛው መንፈስ ቅዱስ አምላክነት ስልጣን ያገኘው በ381 AD ነው። ያኛውስ በ325 ነው አይደለ? የኢየሱስ አምላክነት የጸደቀው በ325 እና በ381 ስንት ማለት ነው? የ50 ምናምን ዓመት አይደል? በመሀሉ የ50 ምናምን ዓመት አለ። ስለዚህ መንፈስ ቅዱስ አምላክነቱ የጸደቀው የኢየሱስ አምላክነት ከጸደቀ ከ50 ዓመት በኋላ ነው። አያችሁ አይደለ? ስለዚህ ስላሴ በሂደት ነው ራሱ እዛ ውስጥ የገባው። አሁን ይሄን እንዳለ ሆኖ እኔ ትልቁ ጥያቄ ግን እነዚህን ጉባኤዎች አሁን አንተ አልቀበልም በ Bible እንጂ በእንትን በጉባኤ የተወሰነን አልቀበልም ማልክ፣ ግን የመንፈስ ቅዱስን አምላክነት ትቀበላለህ። የመንፈስ ቅዱስን ግን በጉባኤው የጸደቀውን ነገር ግን ትቀበላለህ። ጉባኤውን አልቀበልም አልክ እንጂ። ይህ ከሆነ ደግሞ አራቱም የጸደቁት በካርቴጅ ጉባኤ በድምፅ ብልጫ እነዚህ እነዚህ ለእኛ ያዋጡናል፣ እነዚህ እነዚህን ደግሞ አያዋጡንም በሚል ነው።
እሺ።
ገባህ?
የራእይ okay። አሁን በጥያቄ ነው የምጀምርልህ፣ ከዛ መልስልሃለሁ። የራእይ ዮሐንስ ራእይ የተጻፈው መጽሐፍ በስንት ዓመተ ምህረት ነው?
Okay።
ሀቅ ሆነ።
በነገራችን ላይ ችግር የለውም። በነገራችን ላይ የዮሐንስ ራእይ ራሱ የማን የማን መሰለህ? የባርናባስ ራእይ፣ የጳውሎስ ራእይ፣ የማን ነው? አዳምጠኝ። ታሪክ አውቃለሁ ስላልክ ቅድም ችግር የለውም እንሟገታለን።
ከየት ነው? ቆይ እነዚህን website ከየት ነው ማን የጻፋቸው?
በሰዓቱ ከነበሩት
እኔ እኮ ስላነበብኩት እኮ ነው። አሁን የምትነግረኝ ነገር ማን እንደጻፈው
Website አይደለም። አላነበብከውም። Website አይደለም።
ምንድን ነው ታዲያ?
ጉግል መስሎህ ነው? ኢንሳይክሎፔዲያ ነው የማወራህ። ሁሉም ቤኔ ነው የማወራህ።
ኢንሳይክሎፒዲያ Exact። ኢንሳይክሎፒዲያ ደግሞ ማን የጻፈው? ታች ላይ ስላነበብኩት ነው። ታች ላይ ስሙ ማን ይላል? ሙስሊም ነው የጻፈው። Yes።
ኧረ
ይሄ ግልጽ ነው። Yes ኡስማን ተው።
አንተ ሰውዬ ወላሂ ሚኪ ማለት ነው። ቆይ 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 ሚኪ
በኢንሳይክሎፒዲያ የጻፈው ማን ነው? ግልጽ ብለህ ተናገር። እኔ እኮ
ኧረ ቆይ አዳምጥ። ወላሂ አላየኸውም ውሸትህን። ወላሂ ብዬ ነው የምናገረው። ብታየው ኖሮ ኢንሳይክሎፔዲያ ማለት ራሱ ምንድን ነው? ሚኪ ክፈተው mic።
ድረገጽ ነው። ማንም ሰው edit አድርጎ የሚጽፈው
ኢንሳይክሎፔዲያ ወላሂ ዋሸ። ኢንሳይክሎፔዲያ ድህረ ገጽ አይደለም። እንዴት አድርገህ ነው አንተ የምታገናኘው?
ዊኪፒዲያ መስሎ ነው እንዲ ያለው።
ያ ኢላሂ አንተ በጣም እኔ እኮ ድረገጽ ነው አለኝ ጭራሽ።
ኢንሳይክሎፒዲያ ምንድን ነው? አሁን ኢንሳይክሎፒዲያ
አይ አውቃለሁ ታሪክም ስትል ስለነበረ እስኪ ኢንሳይክሎፒዲያ ምንድን ነው? እስኪ ንገረኝ።
ተረት እኮ ነው የምንነግረኝ እኮ ኦስማንዬ፣ ተረት ተረት እኮ ነው። አሁን እኮ ተረት ተረት እኮ ያነበብክልኝ እኮ እንደዚህ እንደዚህ ብሏል።
እሱማ ተረት ተረት ነው ካልክማ ይሄ ተረት ተረት ከሆነማ ቆይ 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 አዳምጥ።
ይኸውልህ አንድ ነገር ልንገርህ። ራእይ ቆይ አውርታችኋል በደንብ። እኔ አንድ እንትን ልበል።
ጥያቄ መልስልኝ መጀመሪያ። አሁን ውሸት ነው ስትል ስለነበረ አንድ አልተውም። ሙስሊሞች ናቸው የጻፍከው አልክ አንተ አይደለም። አንተማ መርዝህን ረጭተህ ልትሄድ ነው። ግን እንደተሳሳትክና እንደቀጠፍክ ማሳየት ስለምፈልግ ሚኪ፣ ስለዚህ ኢንሳይክሎፔዲያ ለምሳሌ The Orthodox Encyclopedia ን ማን የጻፈው ሚኪ? ሙስሊሞች።
ማን የጻፈው?
እኮ ሙስሊሞች አልክ አንተማ። እስኪ መረጃ አምጣ ሙስሊሞች ለመሆናቸው።
Okay፣ እኔ ደግሞ አንድ ነገር ልንገራችሁ፣ ሀሳብ ነው የምነግራችሁ። Okay።
ሀሳብ አይደለም የምንፈልገው አሁን ሙስሊሞች ናቸው የጻፍኩት ብለሃል አይደለም? ቆይ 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 ሚኪ፣ እንዲህማ የለም ወይ ይቅርታ መጠየቅ አለብህ ለተናገርከው ነገር። ሙስሊሞች ናቸው የጻፍከው ብለሃል።
እሺ፣ ከተሳሳትኩኝ ካስቀየምኳችሁ ይቅርታ። ግን አንድ ነገር ልንገራችሁ።
ወይ bro፣ ወይ bro፣ ቀጥል። እሺ bro።
አይ ማስታወቂያ ልሰራልህ ነው፣ ለጨዋታ ለቅመም ያክል ነው። ዘራ መድኃኒት ላይጥ ለበረሮ መድኃኒት።
አይ እምልህ ላኢላሀ ኢለላህ ሚኪዬ፣ ለማንኛውም ይቅርታ ስለጠየቅ እናመሰግናለን።
አንድ ነገር ልንገራችሁ። ይቅርታ ይቅርታ፣ እሺ ይቅርታ ጠይቃለሁ በሚኪ ስም ይቅርታ ሁላችሁም። ግን ይኸውላችሁ አንድ ነገር ልንገራችሁ። Okay፣ ከስንት ዘመን በኋላ የተጻፈ ነገር እንደው እውነት ነው ብለን ራሱ መቀበሉ ራሱ በጣም እንትን ያደርገናል፣ ውድቅ ያደርገናል። ለምን ብትለኝ በአንደኛ ደረጃ ዮሐንስ ይኸውልህ፣ ማንም ሰው እኔ አሁን ሰምቻለሁ እኮ ያልከውን ነገር ሁሉንም ሰምቻለሁ። ግን አንድና አንድ ነገር ብቻ ነው ውድቅ የሚያደርገው። በቃ ሙሉ ያልከውን ነገር ምንድን ነው ብትለኝ በአንደኛ ደረጃ በኔሮ መንግስት ላይ ዮሐንስ የሚባል አንድ በፍጥሞ ደሴት ብቻውን የታሰረ ግለሰብ እንደነበረ ታሪክም prove ያደርጓል። Okay፣ ፍጥሞ ደሴት ብትሄድ አንተ ዛሬ ዋሻውን ታገኘዋለህ ከነትራሱ ድንጋዩ። Okay፣ ታሪክ የማይሽረው ነገር ነው። አንድ ባዶ ደሴት ውስጥ እንግዲህ አንድ ዋሻ ውስጥ እስር ቤት ማግኘት ማለት ዮሐንስ የሚለው ነገር ትክክል ነው ማለት ነው። ስለዚህ ዮሐንስ የተጻፉበት ደግሞ ከ96 እስከ 98 ዓመተ ምህረት አካባቢ ነው። አሁን የጠራልኝ ዓመተ ምህረት በጠቅላላ 300፣ 200። በዛ ጊዜማ ምን ስዕሉ ላይ እኮ አስገብቷል እኮ ቤተክርስቲያን ውስጥ እኮ ስንት ነገር እኮ ገብቷል አይደለ እንዴ? ማርያምን እኮ ቁጭ አድርጓታል እኮ ቤተክርስቲያን ውስጥ እኮ ስንት የተመረዘ ነገር አለ። ተበርዟል በጠቅላላ ሁሉ ነገር።
አሁን ማለት አልገባኝም ነጥብህ አሁን።
Okay እሺ፣ አሁን ነጥቤን ልንገርህ።
እስኪ ጭብጥህን እስኪ።
አንተ አሁን ያመጣኸው እሺ፣ ጭብጥ ሀሳቡን ልንገርህ። የጠራቸው ዓመተ ምህረት በጣም late ናቸው። ገባ? 200 እስከ 300 ዓመተ ምህረት ነው የምጠራልኝ ያለው አሁን።
ጉባኤዎቹ።
አዎ፣ ጉባኤዎቹ ማለት ነው። ትክክል። አዎ፣ ጉባኤዎቹ ማለት ነው። አሁን
ስለዚህ Bible ኦቹም የተመረጡት ቆይ ቆይ፣ አዎ ጥሩ መጣህልኝ። አሁን ጥሩ መጣህልኝ። ለምሳሌ ተጻፉ የሚባለው ወንጌሎቹ ኢየሱስ ካረገ above ከ100 ዓመት በኋላ ነው ወንጌሎቹ ተጻፉ የሚባሉት። የዮሐንስ ወንጌልን ዮሐንስ አልጻፈውም። የሉቃስ ወንጌልን ሉቃስ አልጻፈውም። የማርቆስንም የምናምንም አልጻፈውም። የተለያዩ መድብለ እውቀቶች የሚያሳዩት እነዚህ ሰዎች የኖሩበት ዘመንና መጽሐፉ የተጻፈበት ዘመን አይገናኝም። አንድ ይህን ትይዝልኛለህ። ሁለተኛ በሰዓቱ ከነበሩት ወንጌሎች በሙሉ ከ47ቱ ውስጥ አራቱም የተመረጡት እንደዚሁ በ397 በካርቴጅ ጉባኤ ነው። ገባህ አይደለ? ሚኪ አለ?
አዎ፣ ግን አለው አለው። ይኸውልህ እኔ አሁን ለምሳሌ እነዚህ እነ ማቴዎስ መቼ ጻፉት ብትለኝ እዛው አብሮት ከክርስቶስ ጋር በሚያደርጉበት ጉዞ ላይ እነሱ ይጽፉ ነበረ የሚያዩትን ነገር።
እነሱ እነሱ አይደሉም አላ። ይኸውልህ ወንጌሎቹ ሲገኙ ይኸውልህ
ከ200 ዓመት በኋላ የመጣ አንድ ሰው
ሚኪ ሚኪ አዳምጠኝ። እንደዛማ ከሆነ ከ200 ዓመት በኋላ የመጣው ሰው ነው አራቱን የመረጠው እኮ።
አዎ ይኸውልህ ምን ልፈልግ መሰለህ አሁን እና አንተ ይኸውልህ አንተ አሁን focus የምታደርገው እነዚህ ጉባኤ ተሰብስበው እነ አውሪዎስ እነ ምናምን የምትላቸው ሰዎች እንዲሁ መጽሐፍ ቅዱስና እነሱ የሚሉትን ነገር እንኳን ብታመሳስለው አንድ አይነት ነገር አለ የሚሆነው። ለምን ብትለኝ
እነሱን አይደለም እየጠየኩ ያለሁት። ጥያቄ እሱ አይደለም።
ዓመተ ምህረት
ጥያቄ እሱ አይደለም። ወንጌሎቹ የተጻፉት ኢየሱስ ካረገ እስከ 100 ዓመት ጊዜ ውስጥ ነው።
አይ፣ 100 ዓመት አይደርስም። 100 ዓመት አይደርስም።
ኧረ መረጃ ላቅርብ።
60 ቢሆን ነው። 60 50 ቢሆን ነው። እ?
አይ 60 50 ምናምን ተውና እሺ።
እስቲ መረጃ እስቲ አሳየኝ እስቲ እንደዛ የሚል እስቲ አሳየኝ።
እሺ፣ አሁን የማመጣልህ ምንድን ነው ደግሞ okay፣ እሺ፣ አንዴ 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 አንዴ፣ እሺ፣ Lost Scriptures: Book That Did Not Make It into the New Testament, Oxford University Press, USA, 2003። እየሰማኝ ነው አይደለ?
እንዴ ኦክስፎርድ ዩኒቨርሲቲ ነው ያልከው?
ያ ጥናት ያደረገው የተለያዩ አርኪኦሎጂ ጥናቶችን አድርጎ እንደገና ይሄ ራዲዮ ምንድነው ራዲዮ ምን acceleration የሚባለው የአንድ ጽሁፍ እድሜውን በሳይንሳዊ መንገድ እንትን የሚያዩበት፣ ብቻ መጽሐፉን አስቀምጠው የሚያዩበት መሳሪያ አለ። ራዲዮ ምንድን ነበር የሚባለው? اللهم صل
Radiology ነው ምናምን፣ እኔ ጤና ላይ ነው የማውቀው።
አይ no፣ እሱ ሳይሆን አዎ ይሄ ካርቦን ምናምን የሚሉት ማለት ነው። ይሄ carbon copy፣ thank you ከታች የለጠፈልኝ ወዳጄ።
Carbon date ነው የሚባለው። Carbon date።
አዎ፣ በሱ ትክክለኛውን እንትን ስለሚታወቅ የተጻፈበት ቀን በግልጽ ተቀምጧል። ይህ ከሆነ ዘንዳ የተጻፉት በዛ ነው ከተባለ እንደገና ወንጌሎቹ ደግሞ ምርጫ የተደረገባቸው ከመቼ በኋላ ነው? ከ100 ምናምን ዓመት በኋላ፣ ከ200 ዓመት በኋላ። So ስለዚህ እነዛ መጽሐፎች ቀድመው ተጻፉ። ኢየሱስ ካረገ ከ100 ዓመት በኋላ፣ ከዛ በኋላ እንደገና በ397 ደግሞ ምርጫው ተደረገ መጽሐፎቹ። ለምን? አንተ ስለምን ተቀበልክ?
አሁን እንደውም ጥሩ አመጣልኝ። ይሄ carbon date ነው ምናምን የሚባለው ነገር ማለት ነው እ?
እሺ።
የኢሳያስ መጽሐፍ እንግዲህ አሁን የምትላቸው አሜሪካ ሀገር ሄደው
ቆይ፣ የኢሳያሱን ተወው፣ ወንጌሉን ጨርስ፣ ወንጌሉን ጨርስ፣ አራቱን ወንጌሎችን ጨርስ፣ ችግር የለውም። ይሄ ኢሳያስ መጽሐፍ normally ቆይ ቆይ ቆይ፣ ኢየሱስ ካረገ በኋላ ስለሆነ እሱን እንተወው እና አሁን ኢየሱስ ተናገረ የሚባሉት ወንጌሎች ራሱ አራቱ እንዲመረጡ ማን ነው መብት የሰጠው?
አሪ ሐዋርያቶቹ ራሱ ነው ብዬ ባሉ የጳውሎስ መልእክት ብቻ ይበቃል አልኩ። የጳውሎስንስ መልእክት ማን የጻፈው?
ሐዋርያቶቹ እኮ ይኸውልህ ስንት ዓመት ነው ሐዋርያቶቹ ስንት ዓመት ኑረው ነው? ይኸውልህ መጽሐፉ ከተጻፈ እኮ ቢያንስ ከ200 ዓመት በኋላ ነው ምርጫው የተደረገው። ሐዋርያቶቹ በዛ ሰዓት አሉ እንዴ? እንደው ሐዋርያቶቹ ጻፉት ብንል ራሱ አሉ እንዴ በዛ ሰዓት ሐዋርያቶቹ ናቸው የምትለኝ?
ገባኝ። ግን አሁን ለምሳሌ ጳውሎስ መልእክቶቹ ሲጽፉ ሐዋርያቶቹ እንዳሉ ይናገራል።
አሁን ይኸውልህ ኧረ ጉድ እየነገርኩህ። ይሄ እኮ ይኸውልህ ለምሳሌ የጳውሎስ ወንጌል እኮ ውድቅ ተደርጓል።
ለምን ውድቅ ተደረገ? ማንስ አደረገው?
የካርቴጅ ጉባኤ ነው የምጠይቀው፣ እኔን አይደለም። ግን አፓክራፋ ከተባሉት ውስጥ ነው።
ካርቴጅ ጉባኤ ምን አገባው ስለ ጳውሎስ መልእክት?
እንደዛ ከሆነ በሽ የጳውሎስ ወንጌል ለምን አልተካተተም ታዲያ? ምን አገባው ካልክ?
የጳውሎስ መልእክት ለምን ተካተተ? የጳውሎስ ወንጌል ውድቅ
ወንጌል እኮ ይሄ እኮ ነው። ይሄን ነው እኮ መጠየቅ ያለብህ። የጳውሎስ ወንጌል ለምን አልተካተተም?
ወንጌል አልጻፈማ። ራሱ እኮ በአንደበቱ ይናገራል።
አልጻፈም።
አዎ፣ በአንደበቱ ይናገራል።
አልጻፈም እንዳትል ደግሞ አይኸውልህ፣ አልጻፈም እንዳትል ደግሞ በአፖክራፋ ውስጥ አለ የእሱ ወንጌል።
የእሱ መሆኑ ማስረጃ እሱ ለምን አልተናገረም? መልእክቱ ላይ የጻፍኩላችሁ ወንጌል አይልም፣ መልእክት ነው የሚለው።
አሁን የእሱን የምጠይቀው እኮ እኔን አይደለም፣ የእናንተን ሰዎች ነው የምጠይቀው። አሁን አንተ ያንን ጉባኤ ተማምነህበት፣ አዳምጠኝ ቆይ፣ ያንን ጉባኤ እኮ ተማምነህበት አንተ አራቱ ወንጌሎች ትክክል ናቸው አልክ እኮ አይደለ?
እኮ
So አራቱ ወንጌሎች ትክክል ናቸው ካልክ የጳውሎስ ወንጌል፣ የማን ማን መሰለህ ልንገርህ፣ የቶማስ ወንጌል፣ የይሁዳ ወንጌል፣ የባስሊዲዮስ ወንጌል፣ የባርናባስ ወንጌል፣ የማርኮናይት ወንጌል፣ የኤቦናይት ወንጌል፣ የሰርቲዮስ ወንጌል፣ የናዝራውያን ወንጌል፣ የጴጥሮስ ወንጌል፣ የያዕቆብ ወንጌል፣ የፊልጶስ ወንጌል።
አራቱ ወንጌል ትክክል ናቸው። ትክክል እኮ ነህ እኮ። አዎ፣ መጽሐፉ ላይ ይናገራል።
ቆይ ቆይ
ብዙ ሰዎች የክርስቶስን ወንጌል ለመተረክ ሞክረው፣ እኔ ግን እርግጡን እንድታቅ ከመጀመሪያው አስቀድሜ ልነግርህ መልካም ሆኖ ታየኝ ብሎ እግዚአብሔር ይስጠው አሕዛቡ ሉቃስ ጽፎልናል። ግልጽ ግልጹ።
አዎ፣ አዳምጥ። አሁን ሉቃስ ያለው ምንድን ነው? እግዚአብሔር ይስጠው፣ እውነትህን ነው። እግዚአብሔር ይስጠውና ሉቃስ ከኢየሱስ የሰማሁትን ጻፍኩ አለ ወይስ ታሪክን ጻፍኩላችሁ አለ?
ከሐዋርያቶች የሰማሁትን ጽፌላችኋለሁ ይላል።
አላለ? ቆይ ቆይ ቆይ።
ይላል ይላል።
አሁን እሺ፣ ቆይ ተረጋጋ፣ ችግር የለውም። ሉቃስ የጻፈው መቼ ነው?
ሉቃስ ከክርስቶስ ዕርገት በኋላ ሐዋርያቶቹ ተተዋውቋቸው።
ከስንት ዓመት በኋላ?
2 ወር ምናምን፣ 2 ወር፣ 3 ወር ከብር ላሳየ።
በአይኑ አላየውም እኮ። ቆይ ቆይ ቆይ፣ በአይኑ አላየውም እኮ ሉቃስ።
ትክክል። በአይኑ
ኢየሱስ አይደል? በአይኑ አላየውም ማለት ምንድን ነው? ኢየሱስ ካረገ ወይም ደግሞ ኢየሱስ ካረገ ይሄ ከ100 ዓመት በኋላ።
2 ወር እንዴ? እዛው መጽሐፉ ላይ እኮ ይላል እኮ ኡስማን፣ እዛው መጽሐፉ ላይ ልነግርህ እኮ።
ቆይ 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 ቆይ፣ ይኸውልህ አዳምጠኝ አዳምጠኝ። ይኸውልህ አንደኛ ሐዋርያ አይደለም፣ ከኢየሱስ የሰማሁትን ሳይሆን ያለው 2 ወር ጽንስ አረከው፣ የ2 ወር ልጅ እኮ አስመሰልከው። ኢየሱስ ካረገ ከ100 ዓመት በኋላ ነው የተጻፉት ወንጌሎቹ።
አይ፣ መጽሐፉ ግን እንደዛ አይልም።
ለሱ መረጃ አምጣሽ። እኔ ቅድም አመጣሁልህ። አሁን መረጃ አምጣ።
እሺ፣ እንግዲህ አሁን ለምሳሌ የሐዋርያትን ስራ በምናይበት ጊዜ
ቆይ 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 ቆይ፣ ኧረ እኔ መረጃ ያልኩህ ይኸውልህ፣ አሁን ይሄ carbon date በሚባለው መሳሪያ ሲታይ ኢየሱስ የነበረበት ዘመንና ይሄ ሉቃስ የጻፈበት እስከ 150 ዓመት ነው የጻፈው። ስለዚህ 2 ወር ያልከውን አንተ 2 ወር ለመሆኑ መረጃ ትሰጠኛለህ።
Okay፣ በአንደኛ ደረጃ carbon date ኡ ውድቅ ነው ማድረግ ለምን ካልከኝ ሬሳውንስ መቼ አገኙት? እንዲህ ከተመራመሩ የት አለ የክርስቶስ ሬሳ? የት ገባ?
ላሳይህ፣ ቪዲዮ ላሳይህ፣ የበሰበሰ አጥንቱን ላሳይህ፣ ስጋው በስብሶ አጥንቱ ብቻ የቀረበትን ቪዲዮ።
እስቲ አሳየኝ፣ እስቲ አሳየኝ። ያኔ ክርስቶስ ስጋ አልበሰበሰም።
አይ፣ ስጋውማ በሰበሰ እኮ ከብዙ ዓመት በኋላ እኮ ነው። ይኸውልህ የተፈጠረው ክስተት ምንድን ነው መሰለህ? የተፈጠረው ኢየሱስ ሊገሉት ሲሉ የኢየሱስ አምላክ ምን አደረገው? አዳነውና እንዲያርግ አደረገው፣ አነሳው። በዛ ሰዓት ግን ኢየሱስ መስሏቸው somebody ን ሰቅለዋል፣ ገለዋል። ገባህ አይደለም? ያንን ሬሳ ወስደው የተቀበሩት እዛው አገር ላይ ሲቀብሩት እስራኤሎች ደግሞ ምን አደረጉ? ምን አደረጉ? አሀ፣ ዛሬ እዚህ ቦታ ላይ ይሄን ሰውዬ ከተቀበረ የእሱን የሚከተሉና የሚያመልኩ ሰዎች ይሄ ቦታና ይሄ ሀገር የኛ ነው ብለው ነገ ይቀሙናል በሚል ሰረቁና ሌላ ቦታ ቀበሩት። አሁን ለዘመኑ ሳይንስና ለአርኪኦሎጂስቶች ምስጋና ይግባና ምን ተደረገ? ቦታው ተፈልጎ ተፈልጎ ተገኘ። ሲገኝ መቃብሩ ሲከፈት ስጋው በስብሶ አጥንቱ ብቻ ተገኘ። ያ የሞተው ሰው ማለት ነው። ኢየሱስንማ አምላክ አንስቶታል፣ ወደ ላይ እንዲያርግ አድርጎታል። አልተገደለምም፣ አልተሰቀለምም። ገባህ አይደለም?
ማን ነው ታዲያ የተሰቀለው መስቀሉ ላይ?
ኢየሱስን መስሏቸው ሌላ ሰው ነው የሰቀሉት።
እንዴ፣ ኢየሱስን አያውቁትም እንዴ አይሁዶቹ? እዛ እነሱ አይደል ስቀለው ስቀለው ብሎ
አዎ፣ እሺ፣ በጣም ጥሩ፣ በጣም ጥሩ። አሁን በ36 AD ጀምረው ይኖሩ የነበሩ ናዝራውያን የሚባሉት ወንጌል አዘጋጅተው ነበር። ይህ የናዝራውያን ወንጌል ኢየሱስ ወደ ሰማይ እንዳረገ ይናገራል። አንድ ያዝልኝ። ሁለተኛው የሰርቲዩስ ወንጌል በ36 እስከ 115 AD ይኖር የነበረ ነው እና ኢየሱስ ሳይሰቀል ወደ ሰማይ እንዳረገ ይናገራል። አሁን ማንን እንደሰቀሉ ደግሞ አዳምጠኝ። ቆይ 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 ቆይ፣ ተረጋጋ። አራተኛ በ36 እስከ 115 ይኖር የነበረው ኤቦን ወንጌል ነበረ። Ebionite ወንጌል ማለት ነው። ኢየሱስ ሳይሰቀል ወደ ሰማይ እንዳረገ ይናገራል። ልጨምርልህ። ሌላኛው የሲኖፕ ወይም ማርኮይን ወንጌል የሚባለው፣ ይህ የማርኮናይት ወንጌል ምን ይላል መሰለህ? የካርቴጅ ጉባኤ ላይ ምን ተደርጓል? ከ Marconite group ውስጥ የሆኑትን ማን ማንን አልተቀበለም መሰለህ? ይህ ጉባኤው ማለት ነው። የዮሐንስ ራእይን ተቀብለው እርሱ ጋር ብለው የነበሩትን የጳውሎስን ራእይ፣ የጴጥሮስን ራእይ፣ የቶማስን ራእይ፣ የእስጢፋኖስን ራእይ፣ የያዕቆብን ራእይ አፓክራፋ አድርገውታል። በዛ ላይ በማርኮናይት ወንጌል ላይ ኢየሱስ ሳይሰቀል ወደ ሰማይ እንዳረገና እሱን እንሰቅላለን ብለው ማን ሰቀሉ ይላል? የሮም ወታደር እንደሰቀሉ ይናገራል። ልቀጥልልህ።
ዝም አላቸው ሲሰቅሉት።
ሌላው
እሺ፣
እ?
የሮሙ ወታደር ዝም አላቸው ሲሰቅሉት፣ ዝም ብሎ ተሰቀለላቸው።
እሱንም ትጠይቃቸዋለህ እነሱን። እኔ አሁን እንትን የምልልህ መረጃን መሰረት ያደረገ አፓክራፋ ተብለው ከተቀመጡት ወንጌሎቹ ውስጥ ነው እየጠቀስኩልህ ያለሁት እኮ፣ ገብቶሃል። ሌላኛው ባሲሊዲየስ፣ የባሲሊዲየስ ወንጌል ላይ ደግሞ ኢየሱስ ሳይሰቀል ወደ ሰማይ እንዳረገና እርሱን እንሰቅላለን ብለው የቀሬናውን ስምዖን ሰቀሉት ይላል። ገባህ?
ግን እነዚህ ወንጌላቶች ግን
Even ከዚህ ወንጌል ላይ፣ ቆይ ቆይ ቆይ፣ ከዚህ ወንጌል ላይ ራሱ የቂሳሪያው አውሳቢዎስ እየጠቀሰ ሁሉ ያስተምር ነበር በሰዓቱ። ገባህ አይደለ? ስለዚህ አሁን በሰዓቱ እኔ አሁን ጥያቄ አሁንም ይሄን ሁሉ እንትን ብንልም ወደ መነሻዬ ነው የምመለሰው እና ኢየሱስ ካረገ ከ100 ዓመት በኋላ ወንጌላት ተጻፉ። ከዛ በኋላ ደግሞ በ397 በካርቴጅ ጉባኤ ደግሞ ከ200 ምናምን ዓመት በኋላ ምን ተደረገ? አራቱን ብቻ መረጡና ሌሎቹን ውድቅ አደረጓቸው። ለምን ነው ጥያቄው አሁን።
Okay፣ እሺ፣ ጥሩ ነው። By the way ልክ ነህ። ብዙ ወንጌላቶች ተጽፈዋል። ይህን ወንጌላቶች የጻፈው ግን አጋንንት ነው ብዬ ነው የማምነው። ምክንያቱም ቆይ ልነግርህ እኮ ነው።
እኔ ያንተን እምነት መች ጠየቅኩ? እኔ እምነት ሳይሆን አይደለም እኔ አሁን እሺ አይወልህ በሰዓቱ እኮ ምን አለ መሰለህ፣ ለምሳሌ በሰዓቱ የጳውሎስን ወይም ጽሁፎች ወይም ደግሞ የሉቃስን ወንጌላት እኮ የሰይጣን ነው የሚሉ ነበሩ።
እኮ
እነዛኞቹ ወንጌሎች እኮ የሚቀበሉ ነበሩ የጠቀስኳቸውን።
ህሊናቸው የሚወቅሷቸው አይሁዳዊዎች ትክክል።
አሁን የሉቃስ ወንጌልን፣ የማርቆስ ወንጌልን፣ የማቴዎስ ወንጌልን፣ የዮሐንስ ወንጌልን እነዚህ የሰይጣን ትምህርት ናቸው፣ ትክክለኛ ወንጌል እነዚህኞቹ ናቸው ብለው ይቀበሉ ነበረ።
ትክክል።
ምክንያቱም እነዛ ይኸውልህ እነዛ ኢየሱስ አልተገደለም አልተሰቀለም ብለው የሚቀበሉ ነበሩ። The lost Christianity የሚባሉት ምሳሌ ያ ጉባኤ ከተወሰነ በኋላ እነዚህ የነ ሉቃስ የነ ምናምን ምናምን ተከታዮች ጨፍጭፎ ያጠፏቸው ማለት ነው፣ የገደሏቸው the lost Christianity የሚባሉት እነሱ። እንደውም እኮ ጳውሎስ እኮ መልእክቱ ላይ ሲናገር እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል እኮ አይደለ?
አዎ።
አየህ፣ ያልተሰቀለውን ክርስቶስ የሚሰብኩ ሰዎችና ወንጌሎች ነበሩ በሰዓቱ።
አሉ።
አየህ?
በደንብ በደንብ።
ስለዚህ ቆይ ቆይ ቆይ፣ አዎ፣ አይ ብክድም ታሪክ በትልቁ ያስቀመጠው እውነታ ነው። ስለዚህ እንደዛ ከሆነ የካርቴጅ ጉባኤ በምን መብቱ ነው እነዚህን ብቻ አራቱን ብቻ ወይም ደግሞ የኢየሱስን ሕማማት ይደግፋሉ ብሎ አራቱን ብቻ ለመምረጥ ማን ነው ስልጣን የሰጠው?
Okay፣ በጣም ጥሩ። እንግዲህ እንዳልከው ብዙ ሰዎች ተነስተው የራሳቸውን ወንጌል ለመጻፍ ሞክረዋል። በጣም ብዙ ወንጌሎች ተጽፈዋል። ይሄ መጽሐፍ ቅዱስ ይናገራል። ብዙዎቹ በራሳቸው ሊጽፉ ፈልገው ግን ስህተት እንዳለው ስላወቀ ሉቃስ እኔ እርግጡን ልታቅ እርግጡን የሚልበት አንድ ምክንያት ይኖረዋል።
በምን አወቀ ሉቃስ?
ሰው
ሉቃስ በምን አወቀ?
አዎ፣ አንተ ልክ እንዳልከው በዛ ዘመን በነ ጳውሎስ ዘመን አሁን ሌላ የነበረ ትምህርት ልንገርህ። ሌላ አማኞች እኮ ክርስቶስ ነን ብለው በክርስቶስ
ቆይ ቆይ፣ ሉቃስ በምን አወቀ ነው ጥያቄው።
አዎ፣ ያወቀበት ምክንያት ለምንድን ነው? በዛ ዘመን ብዙ ሀሰት ትምህርቶች አሉ። ልክ ኢየሱስ ክርስቶስ በስጋ አልመጣም ብሎም የሚያስተምሩ ሰዎች ነበሩ።
እሱ አይደለም፣ እሱ አይደለም ነው እኔ ጥያቄ እሱ አይደለም። አሁን አንተ ዙራችሁ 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 የት ነው የምትሄዱት መሰለህ? ኢየሱስን ለመግደል ነው። ኢየሱስን ለመግደል ነው። እንደው ካልሞተ ሙተን እንገኛለን ነው አሁን እንትናችሁ ድርድራችሁ በሙሉ። ግን በሰዓቱ ለምሳሌ የኢየሱስ ተከታይ የነበረችው፣ እያንዳንዱን ነገር አብራ የነበረችው መቅደላዊት ማርያም አለች። የመቅደላዊት ማርያም ወንጌል ኢየሱስ እንዳልተሰቀለ ይናገራል።
እየሰማኸኝ ነው?
እሷን መቅደላዊት ማርያምን እንመን ወይስ ጴጥሮስን እንመን? የተሾመውን የቤተክርስቲያን አባት ተብሎ የተሾመውን አለ።
ጴጥሮስ አይደለም አይጻፈው፣ ችግሩ ጴጥሮስ አይደለም።
መልእክቱን ጽፏል። የጴጥሮስ መልእክት ነው፣ እሱ ራሱ ጽፏል።
ጴጥሮስ ራሱ ያ የጴጥሮስ መልእክት ራሱ ይኸውልህ፣ ጴጥሮስንማ ወንጌሉን እኮ ውድቅ አድርገውበት መልእክቱን ተቀበሉት። የእሱን ወንጌል ውድቅ አድርገው ማለት ነው። ልክ የመቅደላዊት ማርያምንም ውድቅ እንዳደረጉ። እሺ፣ የጴጥሮስ ወንጌልን ትቀበላለህ?
አልቀበለውም። ለምን? ሰው ተጠቅሞት ነው። ገባ በዛ ጊዜ
መርጦታል አላልከኝም? አሁን መርጦታል አላልከኝም? እንዲ አሁን መርጦታል አላልከኝም?
አዎ፣ ጴጥሮስ አሁን ለምሳሌ አለት ብሎታል አይደለ?
ስለዚህ ለምን የእሱን ወንጌል አትቀበልም?
ኢየሱስ ክርስቶስ ቆይ፣ ኢየሱስ
ለምን የእሱን ወንጌል አትቀበልም?
አዎ፣ ግን አሁን የጴጥሮስን ስም ተጠቅመው ወንጌልኛ ጴጥሮስ ዘንና ይሄ ነው ወንጌሉ ብሎ ሐሰት ትምህርት የሚያስተምሩ ከሆነ በመጽሐፍ ቅዱስ ቃል ነው የሚመረመረው።
ለምን የእሱን ወንጌል አትቀበልም? በምን አወቅ? መጽሐፍ ቅዱስ ሚኪ፣ አሁን ወደኋላ አትመለስ። መጽሐፍ ቅዱስ ለመባል እኮ በዛ ሰዓት እውቅና አልተሰጠውም። ይሄ አራቱ ወንጌል እኮ
ገባኝ። ግን ብሉይ ኪዳን አለ፣ ቶራው አለ።
ቶራማ ጋማ አትገናኙም። ቶራማ አትገናኙም።
ትንቢቱ
ቆይ፣ ቶራ አሁን ይኸውልህ፣ ትንቢቱን ምናምን ምናምን የምትለው ሁሉ ትንቢቱ አምላክ ይመጣል የሚል ትንቢት የለም።
አሬ ይላል ኢሳያስ በጠቅላላ ስለሱ የጻፈው።
አይሁዶች እንደዛ አይሉማ። መጽሐፉ የነሱ
Yes፣ አይሁዶች ግን
እናንተ ከነሱ ወስዳችሁ፣ ቆይ ቆይ፣ አይደለም አይደለም፣ ይኸውልህ ተውሳችሁ ወስዳችሁ እንደገና የራሳቸውን መጽሐፍ እናንተ ልክ አይደላችሁም። ሰው ሰርግ ላይ ሂደህ፣ ቆይ ቆይ፣ ያልተጠራህበት ሰርግ ላይ ሂደህ እኔ ሚዜ ካልሆንኩ ትላለህ እንዴ?
Okay፣ ለምን እንደዛ እንደምልህ ታውቃለህ ኡስማን?
ቆይ ቆይ፣ መልስልኝ እስኪ። ቆይ ቆይ፣ ቆይ እሺ፣ ያልተጠራህበት ሰርግ ሂደህ ሚዜ ነኝ ትላለህ ወይ? ያልተጠራህበት ሰርግ ላይ ጭራሽ አትልም። ስለዚህ መጽሐፉም የተሰጣቸው ለአይሁዶች ነው፣ ለእስራኤላውያን ነው። እነሱ ደግሞ አማኝ መሆናቸውን ያው መጽሐፉ በትክክል መስክሮላቸዋል።
ግን መሰክርላቸው እዚህ ጋር ነበር እኮ ቅድም እንጂ ኧረ
ስለዚህ ይመሰክርላቸዋል። እሺ፣ አሁን ለአይሁድ እሺ
ምን እንደሚል ልንገርህ፣ ቃሉ የያዙት መጽሐፍ ላይ።
ለአይሁዶች፣ ቆይ ቆይ ቆይ፣ ተረጋጋ። ለአይሁዶች ከብሉይ ኪዳን አሳየኝ እሺ፣ ትክክል እንዳልሆኑ የሚናገርበትን።
Okay፣ በመጀመሪያ ደረጃ የአይሁድን ታሪክ ስታጠና በያዙት መጽሐፍ ላይ
አሁን ታሪኩን ተወውና መረጃ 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 ሚኪዬ።
እኮ የያዙት መጽሐፍ እኮ ነው። መጽሐፉን ነው የምነግርህ። የእነሱ የያዙትን መጽሐፍ ቶራቸው ላይ okay። እነሱ የያዙት እንዴ ምን መጽሐፉ እኮ ለእኔም እኮ ነው፣ ለአሕዛብም እኮ ነው ቃል ኪዳኑ እኮ ለእነሱ ብቻ ማን ያደረገው?
ቶራቸውን አንተ ከእነሱ በላይ አውቀዋለሁ እያልክ ነው? ቆይ ቆይ። ኧረ ቆይማ የእስራኤል ልጆች፣ ቆይ ቆይ፣ ለእስራኤል ልጆች ሆይ እያለ ነው።
ለአብርሃም የተገባለት
ቆይ ቆይ፣ የእስራኤል ልጆች ሆይ እያለ ነው። የእስራኤል ልጆች ሆይ እያለ ነው። ስለዚህ አሁን የእስራኤል ልጆች ስህተት ውስጥ እንደሆኑ ወይም ደግሞ እውነተኛውን አምላክ እንዳላመለኩ መረጃ ስጠኝ እስኪ።
Okay፣ ባለማመናቸው ጠንቅ በአንደኛ ደረጃ አትገቡም ብዬ ማልኩኝ ይላል። Okay፣ አስቸገሩኝ ይላቸዋል። በጠቅላላ ቶራውን ካነበብከው፣ ነቢያትን መጽሐፍ ብታነበው አላመኑብኝም ነው የሚለው እግዚአብሔር።
ምንድን ነው ያላመኑት? ከአንድ አምላክ ውጭ ጣዖት አምልከዋል።
አቃቱኝ ነው የሚለው። እ?
ቆይ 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 ቆይ፣ ጣዖት አምልከዋል።
አዎ፣ አማልክትን ነው የሚያመልኩት የነበሩ እነሱ አማልክት ሲያመልኩ ነው የኖሩት።
ከዛ ምን አደረጋቸው? ከዛ ምን አደረጋቸው? ነብይ ላከና ከስህተታቸው እንዲማሩ አደረጋቸው አይደለም?
ከዛስ ምን አደረጉ? ነቢያቶችን እያመጡ ገደሏቸው በጠቅላላ።
የገደሏቸውም አሉ፣ የተቀበሏቸውም አሉ።
ማንንም አልተቀበሉም። አንድ የተቀበሉትን ነቢያትን እስቲ እንጠራለን።
ሙሴን አልተቀበሉትም እንዴ?
ሙሴ ነቢይ፣ ሙሴ ሕግ ሰጣቸው እንጂ ከነቢይ ነቢያትን አስነስቶላቸው እግዚአብሔር እንዲመለሱ።
ነብይ ማለት ምንድን ነው? ሙሴ ነብይ ነው አይደለም?
ሙሴ ነቢይ ነው፣ ግን ከሙሴ በኋላ ስንት ነቢይ ተልኮላቸዋል? ሙሴስ ምን አላቸው? ሙሴ ራሱ እኮ ስማ፣ ሙሴ ራሱ ምን አላቸው?
ስለዚህ
ከእኔ የሚበልጥ ነቢይ ያስነሳላችኋል አላቸው።
አሁን ቆይ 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 የት ላይ ነው ከኔ የሚበልጥ ነብይ ያለው ደግሞ?
እንደኔ ያለ ነብይ ከወንድማችሁ መካከል ያስነሳላችኋል፣ እሱን የማሰማ ነፍስ ፈጽማ ትጠፋለች አላቸው።
እሱ ለማን ነው ታዲያ? እሱ ለማን ነው?
ለጌታችን ለኢየሱስ ክርስቶስ።
ለማን ነው?
ለኢየሱስ ክርስቶስ።
Okay፣ እንደ ሙሴ ያለ ነብይ ነው? እንደ ሙሴ ያለ ነብይ ነው?
ከነቢይ በሚበልጥ።
አሀ፣ ቆይ ቆይ፣ በዛ ቃሉ ላይ ቁመህ ነው የምታወራኝ። እንደኔ ነው ያለው አይደለ? እንደኔ ያለ ነው ያለው አይደል? ጥሩ።
አዎ።
አሁን የሚመጣው ነብይ እንደማን ያለ ነው?
መጥቷል። Already ምንም የምንጠብቀው
እንደ ማን ያለ ነው እንትኑ ላይ ነው የማወራህ። እንደ ማን ያለ ነብይ ነው ይመጣል የተባለው?
እንደ ሙሴ ህግ የሚሰጣቸው፣ ስርዓት የሚሰጣቸው።
ቆይ እስኪ ቆይ ቆይ ቆይ። እሺ፣ ስርዓት ሰጥቷል፣ ህግ ሰጥቷል የሚለው እናየዋለን።
አዎ፣ እሺ።
እንደ የሚመጣው ግን እንደ ማን ያለ ነው? እንደ ሙሴ ያለ።
እንደ ሙሴ፣ አዎ፣ ነቢይ።
እንደ ሙሴ ያለ ነው አይደለም?
ትክክል። አዎ።
አዎ። ስለዚህ እንደ ሙሴ ያለ አምላክ ነው የሚመጣው ወይስ እንደ ሙሴ ያለ ነብይ ነው የሚመጣው?
ነብይ ብሏቸዋል። በዛ በሱ
ነብይ። ስለዚህ አምላክ ነው የምትለው፣ አሁን አምላክ ነው የምትለው እዚህ ጋር ውድቅ ሆነብህ ማለት ነው።
ለምን እንዴ? ሙሴ ብቻ ነው የተላከ ነብይ?
አዳምጥ አዳምጥ አዳምጥ። ያመጣኸው እኮ አይኸውልህ የሚያደርግበትማ መስፈርት ብለህ ያመጣኸው እንደ ሙሴ ያለ ነብይ። ቆይ ቆይ አዳምጥ አዳምጥ። ቆይ ቆይ ሚኪ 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 ቆይ ቆይ፣ እንደ ሙሴ ያለ ነብይ ማን ነው? እንደ ኢሳያስ ያለ ነብይ እኮ ይመጣላችኋል አልተባለም። እንደ ሙሴ ያለ ነብይ ነው አይደለም? ጥሩ። ሙሴ ከእናትና ከአባት ነው የተወለደው። ኢየሱስስ?
ከመንፈስ ቅዱስ።
ስለዚህ ሙሴን አይመስልም።
አይ፣ ሙሴ ከወንድማችሁ መካከል አለ፣ ወደ ወንድሞቹ መጣ ነው የሚለው። አይሁዳዊ ነው ኢየሱስ ክርስቶስ። ኢሳያስንስ ምን እናድርገው? ኡስማን፣ ኢሳያስ አለ። ኢሳያስ ወንጌልን እኮ ነው የሰበከው እኮ። የሚገርም ነገር በጣም
ወደ ኢሳያስም ወደ ኢሳያስ ወደ ኢሳያስ፣ ኢሳያስ እንደኔ ያለ ነብይ አላለም።
ኢሳያስ
ሙሴ ነው አይደል እንደኔ ያለ ነብይ ያለው?
በቃ ስርዓት ህግ የሚሰጣችሁ ነቢይ ያስነሳላችኋል አለ። እውነትም መጥቶ የሙሴ ህግ እንደውም እኮ ቀየረው እኮ አይደለ እንዴ?
ያ ጀማ ቆይ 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 ያ ጀማ
ሰጣቸው እኮ ልክ እንደ ሙሴ።
ሚኪዬ ቆይ ቆይ፣ አይዞ፣ ዛሬ እንቅልፍ አተኛም፣ እንቅልፍ አተኛም። ሲያቀባዥርህ ነው የምታድረው። ያጀማ tap tap እያደረጋችሁ tap አርጉት። Tap ኡ 28,000 ነው። በጣም የወረደ ነው እና tap እያደረጋችሁ tap እናድርግ ሁላችንም። ኢብሮ ተኛ እንዴ? ኢብሮ። እሺ፣ tap እያደረግን። ኧረ እስካሁን 28,000 ነው። ኧረ በአላህ